ሰላም፣ እንደምን አላችሁ? ውድና የተከበራችሁ የኢትዮ ዌልዝ Creators YouTube channel ቤተሰቦቻችን፣ ናሁም ነኝ። ተመልሼ መጥቻለሁ። የዛሬው ቪዲዮ ምታስብል እጅግ በጣም ቆንጆ ቪዲዮ እና የብዙ ሰው ችግሮችን የሚቀርፍ እጅግ በጣም አስገራሚ ቪዲዮ ነው። ማስተር ካርድ ኢትዮጵያ ውስጥ መቀበል ተችሏል። ብዙ አይነት መንገዶች አሉ ከዚህ በፊት ያያችኋቸው፣ ይሄ ግን ይለያል። ማስተር ካርዱን እኔ AliExpress ላይ ሁለት እቃ order አድርጌ አይቼበታለሁ እንደሚከፍል። ከዛም በተጨማሪ website ኦች ላይ ገብቼ ከፍዬበት አይቼዋለሁ። አማዞን ላይም purchase አድርጌ እንደሚሰራ አረጋግጫለሁ። በዛሬ ቪዲዮ ላይ እንዴት ኢትዮጵያ ውስጥ የሚሰራ ማስተር ካርድ ያለ ፓስፖርት፣ ያለ ቀበሌ መታወቂያ እንዴት በቀላሉ እጃችሁ ማስገባት ትችላላችሁ፣ እዛ ማስተር ካርድ ላይ እንዴት በቀላሉ deposit አድርጋችሁ መግዛት እንደምትችሉ የማሳያችሁ ይሆናል። ለዩቲዩብ ቻናላችን አዲስ ከሆናችሁ ይሄ ኢትዮ ዌልዝ Creators ነው። እኔ ናሆም ነኝ። ኦንላይንና ቴክኖሎጂዎችን በየጊዜው ለእናንተ እየሮጥን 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 የምናቀርብበት ቻናል ነው። አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እኔ ናሆም ነኝ። ቻናል ኢትዮ ዌልዝ Creator ነው። ስለዚህ subscribe ብታደርጉ ትጠቀሙበታላችሁ። ብዙዎቻችሁ ይህን channel subscribe እያደረጋችሁ አይደለም። እስኪ ይህችን ቪዲዮ እያያችሁ subscribe አድርጓት። ወደ ጉዳዩ እንግባ። በመጀመሪያ ኧረ ቪዲዮን ስትጀምሩት like አድርጉት፣ ረስቼው ነው። Like አድርጉት ስትጀምሩ። በመጀመሪያ ቀጥታ comment ላይ ትሄዱና ያስቀመጥኳት link አለች። በደንብ ተከታተሉኝ። ቀጥታ comment ላይ ትሄዱና ያስቀመጥኳት link አለች። ያችን link አንዴ click አርጋችሁ ስትገቡ በዚህ መልኩ ያስገባችኋል። ከዛ ወደ ማንኛውም browser click አርጋችሁ ወደ ውስጥ ትገባላችሁ። ይህን link click አርጋችሁ ተጠቀሙበት ማለት ነው። አንደኛ ለእኔም ይጠቅመኛል፣ ለእናንተም register ስታደርጉ በቀላሉ ያመጣላችኋል። Click አርጋችሁ ስትመጡ በዚህ መልኩ ይመጣላችኋል። የመጀመሪያው Google Play Store ነው። Google Play Store ለምትጠቀሙ ወደ Google Play Store ትመርጣላችሁ። App Store ለምትጠቀሙ ደግሞ እዚህ ጋር የምታያትን App Store የምትለዋን click አድርጋችሁ ወደ ውስጥ ትገባላችሁ። አብዛኛውን ጊዜ ማስተር ካርዶች፣ ኦንላይን ክፍያ የሚፈጽሙ ነገሮች ፓስፖርት በተደጋጋሚ ይጠይቃሉ። ይሄ ግን ያለምንም ፓስፖርት በቀላሉ register ማድረግ የምትችሉበት ስለሆነ እጅግ በጣም ትልቅ ጥቅም አለው። እንዴትም deposit ማድረግ እንደምትችሉ የማሳያችሁ ይሆናል። App ኡን download አድርጋችሁ ስትገቡ እዚህ ጋር የምታያት application ናት። Click አድርጋችሁ ወደ ውስጥ ትገባላችሁ። እጅግ በጣም register ለማድረግ እጅግ በጣም ቀላል የሆነ መንገድ ነው። እዚህ ጋር ከገባችሁ በኋላ እንዴት register ታደርጋላችሁ፣ እንዴት ማስተር ካርዱን ታገኛላችሁ፣ እንዴትስ ማስተር ካርዱ ላይ deposit ታደርጋላችሁ የማሳያችሁ ይሆናል። እዚህ ጋር sign with Google የሚለውን ትነኩና ስልካችሁ ላይ ባለው ማንኛውም የ Google account sign in ያደርግላችኋል። Sign with Google ስትሉት የምትጠቀሙበት ኢሜይል በፍጹም መርሳት የለባችሁም። እጅግ በጣም ይሄን ማወቅ አለባችሁ። ስለዚህ ስልኬ ላይ ያለውን ኢሜይል click አድርጌ ወደ ውስጥ እገባለሁ። ከረሳችሁት ወይም መትረሱት ኢሜይል ከሆነ ወይም save ያልሆነ ኢሜይል ከሆነ እዚህ ላይ አትጠቀሙት። ለምን? ይሄ platform ካርድ ነው የሚሰጣችሁ። ምክንያቱም እጅግ በጣም አስፈላጊ ስለሆነ ማለት ነው። እዚህ ጋር አማራጭ ያመጣላችኋል። የመጀመሪያው እዚህ ጋር provider name የራሳችሁን ስም አምጡ ማለት ነው። ለምሳሌ ናሆም ልበለውና ናሆም SMS፣ እዚህ ጋር ናሆም SMS ስለው ስሙ አልተያዘም፣ ስለዚህ ተቀብሎኛል። Display name የሚሆነውን ደግሞ ናሆም 13 ልበለው። Display name ናሆም 13 ልበለው። እዚህ ጋር ደግሞ ሪፈራል ታስገባላችሁ ማለት ነው። እዚህ ጋር ምጽፍላችሁን screen ላይ ያለውን እሱን referral code የኔን ተጠቀሙ። Comment ላይ pin አደርግላችኋለሁ። ስለዚህ ይህን referral code እዚህ ጋር ጽፈን እናስገባና submit ብለን እንጨርሳለን ማለት ነው። ይህን referral code አስገቡና ተጠቀሙ ማለት ነው። Referral code ኡን ከስርም እዚህ ጋር የጻፍኩላችሁን ታስገባላችሁ ማለት ነው። ከዛ እዚህ ጋር set PIN ይላል። Set PIN የሚለውን click አደርጋለሁ። ለእናንተ ላይታይ ይችላል፣ ጥቁር ሊያደርገው ይችላል። እዚህ ጋር set PIN የሚለው ላይ እኔ ከ1 እስከ 4 አስገባለሁ። እናንተ በጣም ትንሽ secured የሆነ ቁጥር አስገቡ። እንደገና ደግሜ ከ1 እስከ 4 አስገባለሁ። ከዛ set አድርጌያለሁ። Submit ብዬ ወደ ውስጥ እገባለሁ ማለት ነው። ስለዚህ በዚህ መልኩ registration ጨረስን ማለት ነው። እጅግ በጣም ቀላል ነው። ከእናንተ የሚጠበቀው በደንብ አድርጋችሁ መከታተል ነው ማለት ነው። ከዛ በምትገቡበት መልኩ እንደዚህ ነው የሚመጣላችሁ። ልክ የመጀመሪያው page ላይ ስትመጡ እንደዚህ ነው የሚመጣላችሁ ማለት ነው። እዚህ ጋር የምታያትን wallet የምትለዋን አንዴ click ታደርጋላችሁ። እዚህ ጋር እንደምታዩት balance 00 ነው። በቃ ይሄ balance ኤ 00 ነው። ስለዚህ እዚህ wallet ላይ deposit ማድረግ አለብኝ። ምን ለማድረግ? ማስተር ካርድ ለመግዛት ማለት ነው። ስለዚህ የመጀመሪያው ስራዬ ምን ማድረግ ነው የሚሆነው? እዚህ ላይ deposit ማድረግ ነው። ስለዚህ እዚህ ጋር የምታያትን ይችን መጀመሪያ ታስተካክላላችሁ። Edit አድርጋችሁ ይህን ስማችሁን በሙሉ bio ምናምን መጨመር ከፈለጋችሁ መጨመር ትችላላችሁ። ከዛ ይሄን ከጨረሳችሁ በኋላ wallet ላይ deposit ታደርጋላችሁ። Wallet ላይ deposit የምታደርጉት Binance ነው። Binance ላይ deposit ማድረግ ትችላላችሁ። Binance ከሌላችሁ፣ register ካላረጋችሁ፣ ወደዚህ በገንዘብ deposit ማድረግ ከፈለጋችሁ ቴሌግራም account ኤን አስቀምጥላችኋለሁ። ስለዚህ እዚህ ጋር deposit ማድረግ አለብን። ይሄንን BEP የሚለውን እንነካለን። በደንብ ተከታተሉ። እዚህ ጋር USDT BEP የሚለውን አንዴ click እናደርጋለን። ከዛ እዚህ ጋር deposit የሚል አማራጭ ይመጣል።
Create USDT deposit address የሚል አለ። እሱን create አድርጎ እንዲሰጠኝ ያደርግልኛል። ስለዚህ እዚህ ጋር እንደምታዩት minimum deposit 3 USDT ነው የምታስገቡት። ስለዚህ ይህችን address copy አድርጋችሁ ትወስዱና Binance ኣችሁ ላይ ገብታችሁ send withdraw የሚለውን ነኩና ይቺን address በጥንቃቄ ከታችሁ ወደዚህ deposit ታደርጋላችሁ ማለት ነው። ስለዚህ ወደዚህ ቢያንስ ቢያንስ $15 deposit አድርጉበት ማለት ነው። ከዛ deposit ስታደርጉ እዚህ ጋር balance ኣችሁን ያሳያችኋል ማለት ነው። Balance ይኖራችኋል። Deposit አድርጌ ወደዚህ ከላኩኝ በኋላ እዚህ ጋር balance ያሳያችኋል። እኔ deposit ማላደርገው ትክክለኛ account ኤ ስላልሆነ ነው። መቼም Binance ላይ ገብታችሁ ገንዘብ መላክ ቀላል ነው። ስለዚህ ይሄ BEP USDT 20 አለ። ከፈለጋችሁ ደግሞ እዚህ ጋር የምታያትን TRC 20 አለ። ስለዚህ በጣም transaction fee ው high ነው። ስለዚህ BEP 20 የሚለውን ትጠቀማላችሁ። Deposit ይሄን address copy አድርጋችሁ Binance ላይ ገብታችሁ withdraw ትላላችሁ። ይሄን address ወስዳችሁ ኮፒ አድርጋችሁ paste ታደርጋላችሁ። ከዛ select network የሚለው ላይ BEP 20 የሚለውን መርጣችሁ ታስገባላችሁ። ከዚህ የምትፈልጉትን መጠን withdraw ታደርጋላችሁ። እንደነገርኳችሁ ከ3 ዶላር በታች deposit ማድረግ አትችሉም። Transaction fee ደግሞ 2 ይቆርጥባችኋል። 10 ወይ ብትልኩ የሚደርሰው 8 ይሆናል ማለት ነው። ስለዚህ ይሄን deposit አድርጋችሁ balance ኣችሁን create ታደርጋላችሁ ማለት ነው። ከዛ እዚህ ጋር የምታያቸውን አማራጮች አሉ። ይቺ የምታያትን አማራጭ click ታደርጋላችሁ። ደግሜ ላሳያችሁ። እዚህ ጋር የምታያትን አማራጭ ይቹት፣ እዚህ ጋር የምታያትን አማራጭ Mastercard ለማግኘት ይችን click ታደርጋላችሁ። ከዛ እዚህ ጋር ካርድ የሚል ይመጣል። Create a new card የሚለውን ትነካላችሁ። ከዛ ሁለት አይነት ካርድ አለ። Create standard card እና create premium card የሚል አለ። ሁሉንም እንየው። They works everywhere፣ ሁሉም ላይ work ያደርጋል፣ ይሰራል። የትኛውም website ላይ፣ የትኛውም ኦንላይን ላይ ገብታችሁ purchase ማድረግ ትችላላችሁ። You can load this cards just once when you create it። ይሄን ካርድ አንድ ጊዜ ብቻ once ጊዜ loaded ማድረግ ትችላላችሁ። ይሄን ካርድ ከገዛችሁ ምን standard card ኡን ነው። It cost $5.5 to create standard cards. You can not transfer the money from the card bank to ቢስኪስታ የሚባለው ላይ balance ኣችሁ ላይ ምን ማድረግ አትችሉም፣ transfer ማድረግ አትችሉም። ይሄ የምንድን ነው? Standard card ነው። ይሄንን $5 ትከፍላላችሁ ለካርዱ ብቻ። ለምሳሌ $10 ብታስገቡ $5 ለካርዱ ትከፍላላችሁ። ስምንት ካላችሁ ሶስቱን መጠቀም ትችላላችሁ ማለት ነው። ሌላኛው create premium card የሚል አለ። They work everywhere. The premium card can be loaded as many times you want። ይሄን ካርድ በተደጋጋሚ loaded ማድረግ ትችላላችሁ። Many times ጊዜ loaded ማድረግ ትችላላችሁ። It's cost 7.5 ካርድ፣ የካርዱን 7.5 cost ታደርጋላችሁ። $3 top up ይሆናል። $2 month fee አለ። ሁለት ሁለት ዶላር month fee ትከፍላላችሁ። You can not transfer money other banks ቢኪስታ balance ይላል። ይህም ተመሳሳይ ነው። እኔ እንደ ምክር አቅም ካላችሁ premium ካርዱን ግዙ። እኔ የገዛሁት premium ካርዱን ነው። ስለዚህ premium ካርዱን ትገዛላችሁ ማለት ነው። አሁን እዚህ ጋር የካርዱን ልዩነት አያችሁ። መጀመሪያ balance ኣችሁ ላይ deposit ታደርጋላችሁ። ከዛ እዚህ ጋር balance ያሳያችኋል። እዚህ ጋር ያለው balance ግን ለካርድ አይሆንም። ወደ ካርዳችሁ መቀየር ትችላላችሁ። ለምሳሌ እዚህ ጋር $20 balance ቢኖረኝ ቀጥታ እዚህ ጋር መጣና ካርድ ነው የምገዛው። ካርድ የሚለውን እመርጣለሁ። ከሁለቱ እዚህ ጋር create new card ላለው ከሁለቱ የተመቸኝን ካርድ purchase አደርጋለሁ። Premium መግዛት ከፈለጋችሁ premium የሚለውን ትነካላችሁ። First name ታስገባላችሁ ናሆም። ከዛ ደግሞ እዚህ ጋር last name አስገባለሁ። ዝም ብዬ ልጻፍለት እኔ ስለማልገዛ። Enter amount ይለኛል። ካርዳችን ላይ፣ ማስተር ካርዳችን ላይ እንዲቀመጥ የምፈልገው amount ምን ያህል ነው? ከፈለኩኝ 50 የሚለውን እጽፍና 50 አረጋለሁ። ከዛ እዚህ ጋር እንደምታዩት balance ላይ BEP 20 ላይ deposit ያደረጋችሁትን balance ያመጣላችኋል። እዚህ ጋር USDT ብሎ 00 ይላል። Deposit ስታደርጉ balance ኣችሁን ያመጣላችኋል። ስለዚህ BEP 20 የሚለውን balance ነክታችሁ ታስገባላችሁ። 50 ካረኩኝ እዚህ ጋር እንደምታዩት የካርድ 7 ከፍላለሁ። 13% fee አለ። 64 አጠቃላይ ይመጣል። Submit ስለው አዲስ ካርድ ይሰጠናል። ካርዱን number ይሰጣችኋል። CVC የሚለውን ይሰጣችኋል። ካርዱ expired መቼ እንደሚያደርግ ያሳያችኋል። ከዛ የትኛውን ቦታ ላይ ገብታችሁ ገንዘባችሁን purchase ታደርጋላችሁ። ካርዱ ላይ ያለው ገንዘብ ሲያልቅ ደግሞ wallet ውስጥ ገብታችሁ deposit እያደረጋችሁ በየጊዜው መጠቀም የምትችሉበት እጅግ በጣም አስገራሚ ማስተር ካርድ ነው። ይህንን ቪዲዮ ለምን ሰራህልን፣ ይህን ማስተር ካርድ ለምን recommend ታደርገናላችሁ ካላችሁኝ በጣም ብዙ ማስተር ካርዶችን ሞክሬያለሁ። አብዛኛዎቹ fake ናቸው። ካስገባችሁ በኋላ ገንዘባችሁን አይከፍሉም ወይም purchase ማድረግ አትችሉም። እኔ ግን ይህን ካርድ AliExpress ላይ ሞክሬዋለሁ፣ አማዞን ላይ ሞክሬዋለሁ፣ የተለያዩ website ኦች ላይ ሞክሬዋለሁ። ስለዚህ ይሄ ካርድ በደንብ ይሰራል ማለት ነው። ስለዚህ ካሁን በኋላ የማስተር ካርድ ችግር ይኖርባችኋል ብዬ አላስብም።
AliExpress ላይ የገዛሁትን እቃ እዚሁ አምጥቼ እናንተ ጋር unbox የምናደርግ ይሆናል። የትም የትም ሳልወስደው እናንተ ጋር መጥቼ unbox አረገዋለሁ። እንዴት እንደገዛው፣ ምን ያህል ቀረጥ ካለው ቀረጥ እንደከፈልኩኝ ከነ ሁሉም ነገር detail የምናይ ይሆናል። ስለዚህ ይህን ቪዲዮ ከወደዳችሁት፣ ለሰው እንዲደርስ በቅንነት ካሰባችሁ ቻናላችንን subscribe አድርጉ፣ ቪዲዮዎቻችንን share አድርጉ። በቀጣይ ቆንጆ ቪዲዮ እስከምንገናኝ እኔ ናሆም አክሊሉ ነኝ። ቻናሌ ኢትዮ Health Creator ነው። ቴሌግራም ቻናላችንንም ተቀላቀሉ። በቀጣይ ቆንጆ ቪዲዮ እስከምንገናኝ thank you very much።